ጨረስሽ። ማሻአላህ ተክቢር፣ አላሁ አክበር። አሁን ያልሽው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል።
ታወጣላችሁ ስሞች እከታተላለሁና ሀያት የሚለው ስም በጣም ይመቸኛል።
Wow፣ ሀያት። እሺ፣ በቃ ሀያት ሆነሻል።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አላሁ አክበር።
እዛ ጋር ስልጣን እንዳለው፣ መንፈስ ቅዱስ በሐዋርያት ላይ ሲያድር የእሱም ስልጣን እንዳለበት ይነግራል። አሁን የአብን ስልጣን ሲያወራ የእሱ ስልጣን እንደሌለው
ሰላም፣ እንዴት ነሽ?
ሰላም ሰላም ነው።
አለ አማን ነው።
አለን ይመስገን።
እሺ ሁሱ ነኝ።
አውቄ ያለ ቁጥሬ ልትል ነበር።
አዎ። እሺ፣ እና ሸሃዳ ላስይዝሽ።
እሺ፣ ግን ቤተሰብ ምናምን አይረብሽም? በጣም ፈራሁ።
አብሽሪ፣ ቤተሰብ ማሳወቅ ግዴታ አይጠበቅብሽም። አምላክ አላህ ስብሐነ ወተዓላ በአንቺና በእርሱ መካከል ነው እንጂ ይህን ነገር ያዘዘው፣ የግዴታ ከሰለምሽ ለቤተሰብ ማሳወቅ አለብሽ፣ ካልሆነ አልቀበልሽም አላለም። ገብቶሻል? ያ ነው አሁን አንቺ ያለሽ
እኔ አሁን ስራ ቦታ ነኝ ያለሁት። ከእነሱ ጋር ስቀላቀል ምናምን ያኔ በጣም ፈራሁኝ። ችግር የለም።
ወደ እሱ እንመጣለን። እንዴት እንደምታደርጊ ሁሉ እነግርሻለሁ። አሁን ያለሽው ውጭ ነው አይደለም?
አሁን ስራ ቦታ ነኝ።
አዎ፣ እንደሱ እስከሆነ ድረስ አሁን ሻሃዳ ትይዣለሽ። ስለ እስልምና ትምህርቶችን እውቀቶችን የምትቀስሚበት group ትገቢያለሽ። እውቀት በጨመርሽ ቁጥር በልብሽ ላይ ጽናቱ እየጨመረ ይሄዳል። ገብቶሻል አይደለ? የዛኔ ለቤተሰቦችሽ እንዳውም ወደፊት የምታስተምሪያቸው ትሆኛለሽ እንጂ በምትሄጂ ጊዜ አሁን ከእነርሱ ጋር አትኖሪም፣ አትገናኛቸውም፣ የምትጨናነቂበት መንገድ አይኖርም። ገብቶሻል? እዚህ ስራ ቦታ እያለሽ እውቀትን እየቀሰምሽ ትኖሪያለሽ። ልክ ምናልባት ወደዛ stage ደግሞ ቀስ በቀስ እነርሱንም ወደዚህ መንገድ ትጠሪያቸዋለሽ። ነቢያቶችን አምላክ ጠራቸው፣ መጀመሪያ ትእዛዙን ሰጣቸው። ከዚያ ቀስ በቀስ ቤተሰቦቻቸውን ጠርተዋቸዋል። አንቀበልም ካሉ አንቀበልም ነው። ልክ ኢብራሂም እንዳደረገው ነቢያቶች እንዳደረጉት ትሆኛለሽ ማለት ነው። እና ወደ ቤተሰብ በምትሄጂ ጊዜ ማሳወቅ ሁሉ አይጠበቅብሽም። ምናልባትም ከሄድሽ ይሄ ነው።
ማሳወቅ የለብኝም፣ ግን መስቀል ምናምን መንገድ ላይ ሲያጡ ሌላ ነገር እንዳይፈጥሩ ብዬ ነው። ያኔ ችግር የለውም። እኔም ብዙም አልገናኝም፣ ስራ ቦታ ነኝ። እሺ ሻሃዳ ላይ ያዙና እንዴት ፈጣሪ ያውቃል።
አብሽሪ። አሽሀዱ
አሽሀዱ
አላ
አላ
ኢላሃ
አላ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ
አነ
ሙሐመደን
ሙሐመደን
ረሱሉላህ።
ረሱለላህ። ጨረስኩ።
ጨረስሽ። ማሻአላህ ተክቢር፣ አላሁ አክበር። አሁን ያልሽው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሻል። ለአላህ ምስጋና ይገባው። አንድ ሰው እስልምናን ሲቀበል ከአላህ ዘንድ ምን ያገኛል ወደሚለው ስንመጣ ያለፈ ኃጢአቱን መጀመሪያ ይቅር ይልለታል። አላህ ይህን ቃል በቃል በቁርአን ላይ ሲናገር ወኢኒ ለገፋሩ ሊመን ታበ ወአመነ ወዐሚለ ሷሊሃን ሱመ እህተዳ ይላል። ወደ እኔ የተመለሰ ባሪያዬን እኔ እምርለታለሁ ብሏል። በሌላ ቦታ ላይ ምን ይላል? قل للذين كفروا إن ينتهوا يغفر لهم ما قد سلف وإن يعودوا فقد مضت سنة الأولين ይላል። ሙሐመድ ሆይ ለእነዚያ ለካዱኝ ሰዎች እንዲህ በላቸው፣ ወደ እኔ ብትመለሱ ከክህደታችሁ ብትቆጠቡ ያለፈ ስህተታቸውን ሁሉ ምርላቸዋለሁ ብሏል በላቸው ይላል። አምላክ አላህ ስብሐነሁ ወተዓላ ወደ እርሱ እንዲመለሱ ጥሪ አድርጓል። ባሪያዎችን ሁሉ የፈጠርኩባችሁ ሃይማኖት ኢስላም ነው ብሎ ተናግሯል። ወደ እኔ ተመለሱ ብሏል። ወደ እኔ በምትመለሱ ጊዜ ደግሞ ያለፈ ስህተታቸውን ሁሉ ይቅር ብዬ ነው ንጹሕ አድርጌ ነው የምቀበላችሁ ብሏል። እርሱ የምህረት አምላክ ነውና። ሌላኛው ነገር አንድ ሰው ሙስሊም ሲሆን ጊዜ አላህ በቀጣዩ ዓለም ምን ቃል ገብቶለታል? መቼም ከሞት በኋላ እንነሳለን፣ ከእርሱ ፊት እንቆማለን፣ ከሞት በኋላ ህይወት አለ። በቀጣዩ ዓለም ምን እንዳዘጋጀልን ቃል ገብቷል ወይ በራሱ አንደበት? አዎ፣ አላህ ስብሐነሁ ወተዓላ ቃል ገብቷል። በቁርአን ላይ ሲናገር ምን ይላል? إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم ይላል። እነዚያ በእኔ አምነው መልካም የሰሩትን የገነትን ጸጋ አስገባቸዋለሁኝ፣ እነርሱም በእርሷ ውስጥ ለዘላለም ዘውታሪዎች ሲሆኑ እያለ ይናገራል። ይህም የእኔ የአላህ ቃሌ ነው አለ። ቃሌም እውነት ነው ተፈጻሚም ነው እያለ ይናገራል። ይሄ ነው። ሌላው ነገር አንድ ሰው እስልምናን ሲቀበል ሻወር እንዲወስድ ታዟል፣ ለሶላት ዝግጁ ይሆን ዘንድ። ከዚያም ንጹሕ ልብስ በመልበስ ስለ ሶላት አሰጋገድ በመማር ለዚህ ላመንሽውና ለመሰከርሽው ነቢያቶች ሁሉ ሲሰግዱለት ለነበረ አንድና ብቸኛ ለሆነው አምላክ ለአላህ ብቻ መስገድን ትጀምሪያለሽ ማለት ነው። ሙስሊም ጓደኞች ይኖሩሻል ስለ ሶላት የሚያስተምሩሽ?
አንድ ጥያቄ አለኝ፣ ይቅርታ። ሙስሊም ጓደኞች የምደዋወላቸው አሉ በሩቁ ማለት ነው። ግን እነሱ ጋር እንደዚህ አንዳንድ ትምህርቶች ምናምን group ገብቼ እማራለሁ፣ አንተ ጋር እማራለሁ። ያን ችግር የለውም አይደለ? ከእነሱ መማሬ?
ችግር የለውም፣ ችግር የለውም፣ ትችያለሽ።
ከእነሱ ጋር group ገብቼ እየተማርኩ ነው ያለሁት። ያኔ አንተን ጠይቅ በጣም አመሰግናለሁ።
እሺ እህቴ፣ እሺ። ስምሽ ማን ነበር?
እኔ መቅደስ።
መቅደስ። እሺ፣ ደስ የሚልሽ የሙስሊም ስም አንቺ የምትወጂው አለ ወይንስ እኔ ላወጣልሽ?
እንደ በጣም የምቀናው አንተ የምታወጣላቸው ስሞች እከታተላለሁ እና ሀያት የሚለው ስም በጣም ይመቸኛል።
Wow፣ ሀያት። እሺ፣ በቃ ሀያት ሆነሻል ከዚህ በኋላ። እሺ፣ ስልክሽን እሰጣቸዋለሁኝ ለአንዳንድ እህቶች እንዲያስተምሩ፣ ልጆች ከሰለሙ በኋላ እንዲገቡና እንዲማሩ የምታደርጋቸዋለች። እሷም ታግዝሻለች። እሺ።
እሺ፣ እኔ እየተማርኩ ነው ያለሁት። ችግር የለውም። እሺ፣ ሰዓት
እሺ እህቴ፣ ጠንክሪ፣ በርቺ። መልካም ጊዜ ይሁንልሽ።
አመሰግናለሁ።
እሺ እህቴ። ቻው። الحمد لله الذي هداها للإسلام። እሺ፣ ማክ ጥያቄ አለ?
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እሱ
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አላሁ አክበር።
እውነት እውነት ስላለ እሱም እንዲያዳምጥ ፈልጌ ነው። ትናንትና አንድ የእምነት አባት ጋር ገብቼ ነበርና ጥያቄ ጠይቄያቸው ነበረ እና መልሱ ስለገረመኝ ነው አንተን ላውራ የፈለግኩት። ምንድነው ያልኳቸው? ሁለት ጥያቄዎችን ጠየቅኳቸው። ለነቢዩላህ ኢሳ ወይ ደግሞ ለክርስቶስ ለኢየሱስ የተሰጠው ወንጌል የወረደው የተወረደው ወንጌል የት ነው ያለው ብዬ ጠይቄያቸው ነበረ እና አስተማሪው ሲመልሱ ለእሱ የተወረደ የተሰጠው ቃል የለም፣ መጽሐፍ የለም፣ ልክ እንደነ ሙሴ የተሰጠው ስላቸው ሙሴም አብርሃምም ሲኦል ነበሩ አሉኝ። ሲያስተምሩ ማለት ነው። እንዴት ሲኦል ነበሩ ምን ማለት ነው ስላቸው ሲኦል ገብተው ነበረ ገሃነም ነው የሚሉኝ ስላቸው ገሃነም አይደለም፣ ገሃነም የሚባል ነገር የለም፣ ሲኦል ገብተው ነበር፣ ክርስቶስ ከመጣ በኋላ ነው የወጡት አሉ። አንድ ይሄ። ሁለተኛ ደግሞ ብዙ ጊዜ አልኳቸው እኛ አካባቢ ላይ የምናየው ሰጪም ነሺም ፈጣሪ አላህ ነው አልኳቸው። ትክክል አሉኝ፣ በትክክል አሉኝ። ግን አንዳንዴ የሚስተዋል ነገር አለ፣ የሚጋጭ ነገር አልኳቸው። ምንድን ነው አሉኝ። የገብርኤል ስጦታ፣ የማርያም ስጦታ፣ የመድኃኔዓለም ስጦታ ብለው ይለጥፋሉ እና ይሄ ነገር አይጋጭም ወይ ብዬ ጠይቄያቸው ነበረ። አይ እነሱ እኮ ያሰጣሉ፣ ያማልዳሉ፣ ያሰጣሉ ብለው መለሱልኝ። ይሄ ምን ያህል ትክክል ነው ብሎ ያስባል እውነት የሚባለው ልጅ እንዲመልስልህ ፈልጋለሁ። ያው ለአንተ ላስረዳህ ምናምን ሳይሆን እሳቸው አባት ነኝ ብለው ትምህርት እያስተማሩ ስንጠይቃቸው የሰጡን መልስ ስለሆነ በጣም ስለገረመኝ ነው። እና ሌላ ደግሞ ለአንተ የምሰጥህ ደግሞ ምንድን ነው፣ በመጀመሪያም የገባሁበት ምክንያት ያሲንን በአንተ ድምፅ መስማት ስለምፈልግ ነው። ጊዜ ካለ አዎ ፈቃደኛ ከሆንክልኝ ኢንሻአላህ እሱን በአንተ ድምፅ መስማት ፈልጋለሁ ሲቀራ እሱን ሰምቼ መተኛ ስለምፈልግ።
አብሽር፣ ትሰማለህ። እሺ እውነት መልሳለህ፣ ለጥያቄዎች ትመልስለታለህ። ነቢያቶች ክርስቶስ ከመምጣቱ በፊት ነፍሳቸው ወዴት ነበር የምትሄደው?
ወደ ሲኦል ነው። ትክክል ናቸው።
ሲኦል ምንድን ነው?
ያ የመሰቃያ ቦታ ነው።
لا حول ولا قوة።
ምን ይሰራሉ እዛ ነፍሳት፣ የነቢያት ነፍሳት?
ለምሳሌ አሁን ኢሳይያስ ምን ብሏል መሰለ? ጽድቃችን የመርገም ጨርቅ ሆኖብን ብሏል። ምክንያቱም ጻድቅ ሆኖ ሳለ በመጋዝ ተሰንጥቆ ስለ አምላኩ የሞተ ሆኖ ሳለ ነገር ግን ሲኦል ገብቷል። ለዛ ነው ጽድቃችን የመርገም ጨርቅ ሆነብን ያለው። ግን ከሲኦል ከእሳት ይጠብቃቸው ነበር ይባላል። ምክንያቱም የእግዚአብሔር ነፍስ የቅዱሳን ነፍስ በእግዚአብሔር እጅ ናት ስለሚባል ማለት ነው። ለምሳሌ አሁን አብርሃም ነዌና አላዛር ሞተው የነዌ በሲኦል ሲሰቃይ አላዛር በአብርሃም እቅፍ ሆነ ይላል። አሁን ነዌ ከእጁ ከጠብታ ውሃ እንዲሰጠኝ እፈልጋለሁ ብሎ አብርሃምን ጠየቀው ይላል።
ክርስቶስ መጥቶ
በሁለታችን መካከል እሳት እንትን gap አለ፣ አንተ እኔ ጋር እኔ አንተ ጋር አትደርስም ይለዋል። ይችን point ልጨርስልህ። አሁን ይህ ምን መሰለክ፣ እዛው ሲኦል ውስጥ ሆነው ማለት ነው። ሲኦል ውስጥ ሆነው አብርሃም እና አላዛር ከእሳት ተጠብቀው ሲኖሩ ነዌ ግን በእሳት ይቃጠል ነበር።
የቱ ጋር ነው እንደሱ የሚለው?
ዮሐንስ ወንጌል ማነት ወንጌል ላይ ነው። ብዙ ጊዜ ምዕራፍና ቁጥር ሰነፍ ነኝ brother፣ እና እንትን ይሄ ግን ያው የአላዛርና የነዌ ታሪክ ማንም ያውቀዋል። ይሄን ታሪክ
ማንም ያውቀዋል ሳይሆን እኔ ጋር በጥቅስ ነው የምታወሩት። ክርስቶስ መጥቶ ባይሰቀል ኖሮ ነቢያት ወደ ገሃነም ነበር የሚሄዱት።
አዎ፣ እና ገሃነም ነበሩ አልኩ እኮ። ገሃነም ሲኦል ሆነው ግን ከመከራ ከእሳት ይጠብቃቸው ነበር። ልክ አሁን አብርሃምን እንደጠበቀው።
ስለዚህ አይገቡም።
አብርሃም እኮ ሲኦል ገብቷል።
ስለዚህ እሳት አይገቡም ማለት ነው ክርስቶስ መጥቶ ባይሞት።
ክርስቶስ ከሞተ በኋላ ነፍሳትን ሁሉ ማርኮ ወደ ገነት አስገባቸው። ገሃነም የሚባለው መቼ ይከፈታል? ሲኦል የነበሩት ወደ ገሃነም ይገባሉ።
ክርስቶስ
ገነት የነበሩት መንግስተ ሰማያት የሚባል ሰማያት ኢየሩሳሌም የምትባለው አምስተኛ ሰማይ ላይ ይገባሉ።
ክርስቶስ መጥቶ ባይሞት ለሰው ልጆች ከናካቴው ባይሞት ነቢያት ወደ ገሃነም ነበር የሚሄዱት። ያለ ክርስቶስ ወደ ገነት አይገቡም አይደለ?
ነቢያቱ ራሱ እኮ የመጡት እኮ ክርስቶስ መኖሩን እንደሚመጣ ለማመልከት እኮ ነው።
ለምን መጡ አይደለም ነቢያቶቹ ጥያቄ። እርሱ ባይመጣ ኖሮ ወደ ገሃነም ነዋሪዎች ናቸው ነቢያት ራሱ ማለት ነው። የገሃነም ናቸው አይደለ?
አዎ።
ህዝብ
ነብይም አይኖርም እንጂ ሲጀመር ኢየሱስ ካልመጣ ነብይነት ምን ይሰራል? አይሰራም እኮ። ስለሱ እኮ ነው ትንቢት የተናገሩት።
ስለዚህ ክርስትና የነቢያት ጠላት ነው። የምሬ ነው ወላሂ። ነቢያትን የገሃነም ናቸው ያለ ክርስቶስ ደም ብሎ የሚያስተምር ትምህርት።
አይ፣ ነቢያቱ ራሳቸው ክርስቶስ ይመጣል ብለው እኮ ሊሰብኩ ነው የተነሱት። እሱ ካልመጣ ስለምን ይሰብካሉ?
ለምን መጣ ለምን መጡ አይደለም ስለ ነቢያት ጥያቄ። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ እነዚህ ታላላቅ ነቢያት ያለ ክርስቶስ ደም በቃ መዳን አይችሉም ማለት ነው። ክርስቶስ ባይመጣ ኖሮ ወዴት ነው መኖራቸው? እንዳለ ሲኦል ገሃነም ይቃጠሏት ነበር።
በነገራችን ላይ ነቢይ አብርሃም አሁን ነቢይ አይባልም በእኛ። ነቢያት የሚባሉት 15 ናቸው። እነሱ የክርስቶስ መምጣትን ተንብየዋል። ለምሳሌ ኢሳያስ እነሆ ወንድ ልጅ እንደሚወለድ አማኑኤል እንደምትለው ገልጿል። ያ ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ ተብሎ ይጠራል ብሎ ትንቢት ተናግሯል።
አማኑኤል ብላ ጠርተዋለች።
እ ኢየሱስ ትይዋለሽ ነው ያለ ገብርኤል ለማርያም ኢየሱስ ትይዋለሽ ነው ያለ።
ስለዚህ አማኑኤል ትይዋለሽ አላላት።
አዎ፣ እሱ አላላት።
እሱን አይመለከትም። እሺ፣ ገብርኤል ሲመጣ ጊዜ ፍጹም ሰው ፍጹም አምላክ የሆነ
አሁን ቅድም የጠየቀው ጥያቄ አንደኛው ቅዱሳንም ያድናሉ ምናምን ብሏል መሰለኝ።
እነሱ ይሰጣሉ ወይ ነው ጥያቄ። እነሱ የገብርኤል ስጦታ የሚካኤል ስጦታ እያላችሁ ትናገራላችሁ አይደለ? ገብርኤል እና ኪዳን ይሰጣሉ ወይ መልስለት።
ዝክር ለማለት ፈልጎ መሰለኝ። አዎ፣ ምንድን ነው መሰለክ፣ ያው በኦርቶዶክስ አስተምህሮ ቃል ኪዳን ገብቶላቸዋል ለቅዱሳን፣ በዛ መሰረት ያድናል። ቃል ኪዳኑ በወንጌል ደግሞ ምንድን ነው ያለው ካልክ በጻድቁ ስም ቀዝቃዛ ውሃ የሰጠ የጻድቁን ዋጋ ይወስዳል ይላል። የጻድቁ ዋጋ ደግሞ መንግስተ ሰማያት ነው። ስለዚህ በጻድቁ ስም ቀዝቃዛ ውሃ ስትሰጥ ያ ማለት ዝክር እንለዋለን። ምጽወታውን ዝክር ይባላል። እሱን ስታረግ የእግዚአብሔር መንግስት ትወርሳለህ።
እሱ አይደለም የልጅ ጥያቄ። ጥያቄው ምንድን ነው? እሱ የገብርኤል ስጦታ የሚካኤል ስጦታ እያላችሁ በተሰጣችሁ ጸጋዎች ላይ ትለጥፋላችሁ፣ ትናገራላችሁ። እነዚህ መላእክቶች የመስጠት አቅም አላቸው ወይ? ይሰጣሉ ወይ ጸጋ ነው ወይንስ አንዱ አምላክ ነው የሚሰጠው ነው ጥያቄ።
አይ፣ በተሰጣቸው ስልጣን አለ አይደለ? ከእግዚአብሔር በተሰጣቸው ስልጣን በቃል ኪዳናቸው ይሰጣሉ ማለት ነው።
Okay፣ እነሱ ጸጋን መስጠት ይችላሉ ማለት ነው። ሰው መስጠት፣ ልጅ መስጠት ምናምን ይችላሉ።
ጸጋ፣ ኃይል፣ ስልጣን ስለተሰጣቸው በቃል ኪዳናቸው የለመንከውን ያደርጉልሃል።
የቱ ጋር ነው እነሱ እንደሚያደርጉ የተገለጸበት መላእክቶች? እሺ፣ የቱ ጋር ነው እነሱ እንደሚሰጡት?
አሁን መጽሐፍ ቅዱስ ላይ ባጭሩ ቅድም የጠቀስኩልህ ነው ያለው። ምንድነው? በጻድቁ ስም ቀዝቃዛ ውሃ የሰጠ የጻድቁን ዋጋ ይወስዳል የሚለው አለ። ያ ዋጋ የመንግስተ ሰማያት ነው። ዝርዝር ሀሳቦች ደግሞ አሉ። ዝርዝር ሀሳቦች ምን መሰለህ?
እዛ ጋር አይገናኝም። እሱ ጋር
አንዳንዱ ጻድቅ ቅዱሳት መጽሐፍት ላይ እስከ 12 ትውልድ ድረስ እምርልሃለሁ የተባሉ አሉ።
መክሊት ሰላም አሁን ስለ ኃጢአት ስለምናወራ አይደለም።
ገባ?
እነሱ ይሰጣሉ ወይ ነው ጥያቄው። መክሊት ሰላም ነው፣ እንዴት ነሽ?
ሰላም ነው። እሱ እንዴት ነህ?
አለን፣ ደህና ነሽ?
አለሁኝ። አንድ ሁለት ጥያቄ ጠይቄ ልውጣ።
እሺ።
ሂጃብ የምትለብስ ሴት human hair ማድረግ ትችላለች?
ማለት ምንድን ነው?
Human hair ማለት ይሄ አሁን እኔ ያደረኩት አይነት profile ላይ ያለው ይሄ ፀጉሩ።
Okay። Man hair ያልሽ መልስ መስሎኝ ነው። Human hair።
Human hair።
አይቻልም። ለሙስሊም ሴት በፍጹም አይፈቀድም human hair።
እሺ፣ የፀጉር ቀለምስ?
ማጥቆሪያ የጥቁር ቀለም አይቻልም በሚለው ነው። አይቻልም፣ መክሩህ ነው።
ማንኛውም አይነት ቀለም?
ከጥቁር ውጭ ችግር የለውም። ወይንም ጥቁሩ ላይ ሌላ color ከተቀላቀለበት ችግር የለውም። ጥቁር ልሙጥ ጥቁር ነው የተከለከለው።
ጥቁር ነው የማይቻለው
አዎ።
እንጂ ሌላ color ይቻላል።
Yeah።
ምን አልሽኝ? ንቃብ ለምትለብስ ሴት ትለኛለች ጓደኛ።
አይሆንም፣ አይሆንም፣ አይቻልም።
ሌላ color ይቻላል፣ ጥቁር አይቻልም ነው እያልከኝ ያለው?
Yeah።
እሺ፣ አመሰግናለሁ።